የዋሊያዎቹ አሰልጣኝ መሳይ ተፈሪ ከሱዳኑ ጨዋታ ጋር በተያያዘ ዛሬ መግለጫ ሰጡ። የመላክ ወልደሰንበትን ዘገባ ቤዛዊት አራጌ እንደሚከተለው ታቀርበዋለች።
የኢትዮጵያ ብሔራዊ ቡድን አሰልጣኝ መሳይ ተፈሪ የፊታችን ታህሳስ 13ና 16 ብሔራዊ ቡድኑ ከሱዳን አቻው ጋር ለሚያደርገው የሁለተኛ ዙር የቻን አፍሪካን ዋንጫ ማጣሪያ ጨዋታ ሲያደርጉት ስለነበረው ዝግጅትና በጨዋታቸው ዙሪያ ዛሬ ከሰዓት በኋላ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት መግለጫ ሰጥተዋል። አሰልጣኝ መሳይ ተፈሪ በአሁኑ ዙር ጥሪ ከተደረገላቸው 23 ተጫዋቾች መካከል አምስቱ ጉዳት በማስተናገዳቸው ምክንያትም በእነሱ ምትክ ለሌሎች ተጫዋቾች ጥሪ አድርገናል ያሉ ሲሆን፣ ሌሎችም አራት ተጫዋቾችን ደግሞ ከዚህ በፊት በብሔራዊ ቡድኑ ባሳዩት አቋም ምክንያት ከስብስቡ ቀንሰናል፣ በእነሱ ምትኮችም ሌሎችን ዘጠኝ ተጫዋቾችን ወደ ስብስባችን አካተናል ብለዋል።
23 ልጆችን select አድርገናል። ያን select ስንመርጥ ከባለፈው ከነበሩ ዘጠኝ ልጆች ልዩነት አለው። ወደ አምስት የሚሆኑ ልጆች በጉዳት ምክንያት በዚህ እንትን ውስጥ አልተካተቱም። ሌሎቹ ከባለፈው እንቅስቃሴና ከጨዋታ ጋር በተገናኘ አራቱ ልጆች አልተካተቱም። ከተመረጡት 23 ልጆች ውስጥ አንዱ ቸርነት ነበር። ቸርነት በህመም ምክንያት በናትናኤል ገብረ ጊዮርጊስ ተክተናል። በሶስት ነው ዝግጅት የጀመርነው። ስንጀምር የተለያዩ ተነጋግረን ነው ከልጆች ጋር የጀመርነው። እንደዚሁም የጂም ከመከላከል ጋር ተያይዞ አንድ ሁለት ቀን ሰርተናል። እንደዚሁም ከማጥቃት ምን ይመስላል የሚለውን በተወሰነ መልኩ ወደ game ከመግባታችን በፊት የተገኘውን የፕሪሚየር ሊግ game ኦች በእረፍት ላይ ስለነበሩ፣ እንደዚሁም ከፍተኛ ሊግ ውድድር ላይ ስለነበሩ ከ under 20 ጋር ተጫውተናል። ለራሳችን ግብአት የሚሆኑ ነገሮችን አይተናል። በቀጣይ የሚሆኑ ነገሮች 4-1 በሆነ ጨዋታው አልቋል። ከዛ በኋላ የነበሩ ክፍተቶችን አይተን አንዳንድ የቆሙ ኳሶች እንደዚሁም ዛሬ ከማጥቃት ጋር በተገናኘ ስራዎችን ሰርተናል።
አሰልጣኝ መሳይ ተፈሪ በዛሬ መግለጫቸው ወቅትም ከጋዜጠኞች ለተነሳላቸው ጥያቄዎች ምላሽ ሰጥተዋል። በሁለቱም ጨዋታዎች ላይ ከመከላከል ይልቅ ማጥቃትን መሰረት አድርገው እንደሚጫወቱ ገልጸው የጨዋታውን እንቅስቃሴዎች ጠብቀን ለመጫወት ጥረት እናደርጋለን ሲሉም ተናግረዋል።
ከሱዳን የሚሆን ሌሎች የምናደርጋቸውን game ኦች እንቅስቃሴውን ጠብቀን እየገፋን ለመውጣት ነው ጥረት የምናደርገው። ግን አንዳንዴ ደግሞ ምናልባት ባለፈውም game ካያችሁ በተወሰነ መልኩ እኛን ሲጫኑን ነበር። እንዳሰብነው አይደለም ስንወጣ የነበረው። ግን የጨዋታ እቅዳችን አድርገን አሁንም በቀጣይ ማድረግ የምንፈልገው game ኦችን ገፍተን መጫወት ነው የፕሮግራም የምናደርገው። በዛ ደረጃ ነው ዝግጅትም ያደረግነው። ከ low block ጋር በተገናኘ ለእኛ more ምናልባት በተወሰነ መልኩ በራሱ ጋር ጨዋቱ ጋር ተያይዞ ወደ ከ opponent ኡም ጋር ተያይዞ ጫና ውስጥ የማስገባት ነገሮች ይኖራሉ። የመግፋቱ እኛን የመግፋቱ ነገር ይኖራል። ግን እኛ የምንፈልገው ወይም ከኛ ሀገር ካለ ነገር ጋር ይሄዳል ብዬ የማስበው push አድርጎ መጫወቱ ነው። ገፍተን መጫወት ነው የሚያዋጣን። ወይ የ game ኡ tempo በጣም እንዲፈጥን ሳይሆን እኛ የ athletic ባህሪ ስላለን ያን ነገር የማድረጉ ለእኛ more effective ነው የሚሆነው።
የኢትዮጵያ ብሔራዊ ቡድን የፊታችን ታህሳስ 13ና 16 የሱዳን አቻውን በሊቢያ ቤንጋዚን የሚያስተናግድ ሲሆን ብሔራዊ ቡድኑ አርብ ምሽት ከአዲስ አበባ ወደ ሊቢያ እንደሚያቀናም ታውቋል።
የባህር ዳር ከነማው አማካኝ ፍጹም አለሙ የአሰልጣኙ ያጨዋወት መንገድ ጎሎችን እንዳስቆጠር አግዞኛል ሲል ተናገረ። ያንተነህ ታረቀ ዘገባ እንደሚከተለው ይቀርባል።
ፍጹም አለሙ ባሳለፍነው ክረምት የተጫዋቾች የዝውውር መስኮት መቻልን ለቆ የቀድሞ ክለቡን ባህር ዳርን በድጋሚ በመቀላቀል በዘንድሮው የኢትዮጵያ ፕሪምየር ሊግ ባለፉት ጨዋታዎች ላይ ከአማካኝ መስመር እየተነሳ ጎሎችን በማስቆጠር ጥሩ ጊዜን እያሳለፈ ይገኛል። የጣና ሞገዶቹ የአማካኝ ስፍራ ተጫዋች ፍጹም አለሙ እያሳየ ባለው ወቅታዊ አቋምና በውድድር ዘመኑ ዙሪያ ለብስራት ቴሌቪዥን የስፖርት ዝግጅት ክፍል ቃሉን ሰጥቷል። የአሰልጣኙ የአጨዋወት መንገድ ጎሎችን እንዳስቆጥር ሚናው የጎላ ነውም ብሏል።
የተለየ ሚስጥር የለውም። ያው አጋጣሚ ልጆች የሚሆን አጨዋወት ያለሁበት team ነው። እኔም ጓደኞቼም score እያደረግን ነው። የአጋጣሚው ሳይሆን የአጨዋወቱ መንገድ የፈጠረልኝ ነገር ነው ብዬ ነው የማስበው እንጂ የተለየ ሚስጥር ያለው ብዬ አላስብም።
ፍጹም አያይዞም ወደ መቻል ያመጣኝ ፋሲል ተካልኝ ነበር። አሰልጣኝ ገብረ ክርስቶስ ቢራራ ክለቡን ሲረከቡ በእሳቸው ስር ባለመፈለጌ ወደ ቀድሞ ክለቤ ልመለስ ችያለሁም ሲል ነግሮናል።
ያው አንዳንዴ እንደዚህ ነው። ጥሩ ጊዜ ያሳለፍኩበት ቤት ነው ባህር ዳር፣ እንደ ራስሽ ቤት የምታየው ነው። ከዛ በኋላ በዛ ላይ ደግሞ የአሰልጣኞች ፍላጎት ነው። አንዳንዴ ጥሩ ጊዜ አሳልፈሽ በምትሄጂበት ጊዜ መቻል የወሰደ ፋሲል ተካልኝ ነበረ። ከዛ በኋላ ገብረ ክርስቶስ መጣ። እኔም ከጉዳት ነው የመጣሁት። በአጋጣሚ የእሱ ምርጫ አልነበርኩኝም። ቢሆንም ደግሞ ራስሽን ለማግኘት የምትወስኙ ውሳኔዎች አሉ። አሰልጣኝ ደጋረገ ጥያቄውን አቀረበልኝ። ፈቃደኛ ሆኜ ወደ ቀድሞ ክለቤ ባህር ዳር ከነማ ተመልሻለሁ።
ወጣቱ የመሀል ሜዳ ተጫዋች ፍጹም አለሙ ወደፊት ክለቤን በምችለው ሁሉ በማገዝና የተሻለ ነገር ለመስጠት ጠንክሬ እሰራለሁ ሲል አጫውቶናል።
ምንም እግዚአብሔር የፈቀደውን ነው ሜዳ ላይ የሚደረገው። እሱ ያለው ነገር ነው ሜዳ ላይ የሚከሰተው። የተሻለ ነገር ከ team ኡ ጋር እናሳካለን ብዬ አስባለሁ። በትክክለኛው መንገድ ነን ብለን ባናስብም ከዚህ የተሻለ አቅም እንዳለው team ኡ ያስታውቃል። ያንን ለማስቀጠል ጠንክረን እንሰራለን ብዬ አስባለሁ።
ፍጹም አለሙ ባለፉት 11 የፕሪሚየር ሊግ ጨዋታዎች ላይ ከአማካኝ መስመር እየተነሳ ሶስት ጎሎችን በማስቆጠር ከቡድኑ ከፍተኛ ጎል አስቆጣሪዎች ተርታም መሰለፍ ችሏል። ፍጹም አለሙ ከዚህ በፊትም በባህር ዳር ከነማ ተጫውቶ ባሳለፈባቸው ዓመታት ከቡድኑ ወሳኝ ተጫዋቾች ጎል አስቆጣሪዎች መካከል አንዱ እንደነበርም አይዘነጋም።